የአሸንድዬ በዓል የፍቅር፣ የነጻነትና የአንድነት መገለጫነቱ ከሀገር አልፎ ለዓለም ምሳሌ የሚሆን በዓል መሆኑ ተገለጸ። በላሊበላ ከተማ አሸንድዬ ለሰላም፣ ለአንድነትና በፍቅር መደመር በሚል መሪ ቃል እየተከበረ ነው የሚገኘው። በስፍራ የምትገኘው ባልደረባችን ራሄል ፍሬው ከእንግዳ ጋር ተጨማሪ መረጃዎችን ልሰጠን በቀጥታ መስመራችን ላይ ትገኛለች። ራሄልና እንግዳሽን እንደምንውላችኋል። የበዓሉ አከባበር ድባብ ምን ይመስላል የሚለውን ብትነግሩ።
አመሰግናለሁ ሰለሞን። አሸንድዬ በላስታ ላሊበላ እጅግ በደማቅ ሁኔታ ከሚከበሩ የማይዳሰሱ ሀብቶች አንዱ ነው። እንግዲህ ላሊበላ ሃይማኖታዊ፣ ታሪካዊና ባህላዊ ትውፊቶች የሞሉበት ሀገር እንደመሆኑ ሃይማኖታዊ መሰረትን ይዞ የሚከበረው የአሸንድዬ በዓል በዛሬው ዕለት እጅግ በደማቅ ሁኔታ ከዋዜማው እስከ አሁን ሰዓት ድረስ እየተከበረ ነው የሚገኘው። ይህ በዓል የሴቶች የነጻነት በዓል ተብሎ ነው የሚወሳው። ምክንያቱ ደግሞ ሴቶች ካሉባቸው ታሪካዊና የቤት ስራዎች፣ የማህበራዊ ጫናዎች ወጥተው በነጻነት በአደባባይ ጭፈራ የሚያደርጉበት፣ ምስጋና የሚያቀርቡበትና ቀናቸውን በተውበው አምረው የሚውሉበት ቀን በመሆኑ ነው። እንግዲህ ይህ በዓል በአሁን ሰዓት እዚህ አደባባይ ላሊበላ ውስጥ እየተከበረ ነው የሚገኘው። አጠገቤ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ይገኛሉ። ዶክተር ሂሩት እንኳን ደህና መጣሽ፣ አመሰግናለሁ። እስኪ እንዲህ አይነት በዓል ያላቸው ድባብ ወይስ ደግሞ ጠቀሜታቸው እንዴት ይገለጻል?
ያው እንደምታዩት ድባቡ ጥሩ ነው። በአጠቃላይ ሲታይ በተለይ ከሴቶች አንጻር ትልቅ የነጻነት ቀን ነው። ለእኔ በየዓመቱ ከሚከበር በዓል ባለፈ በብሔራዊ ደረጃ የሴቶች የነጻነት ቀን ሆኖ ቢታወጅ ለኢትዮጵያ በጣም ትልቅ ሀብት፣ ትልቅ እሴት ነው ብዬ አስባለሁ እና ለዓለምም ሊተላለፍ የሚገባው በተወሰነ ክልል ብቻ ሳይሆን በሀገር ደረጃ ብሎም ደግሞ ያው በዓለም ቅርስነት ይመዝገብ ስንል የዓለም ሕዝብ ሀብት ሊሆን ይገባል። ይሄ አሸንድዬ፣ ሻደይ፣ ሶለል፣ አሸንዳ የሚባለው ባህል በአጠቃላይ የሀገር የዓለም ባህል ሊሆን ይገባል ብዬ ነው የምወስደው እና ጥሩ ድባብ ጥሩ እሴት ነው ያለው።
መልካም፣ እንግዲህ ይህ በዓል በተለይ የሰሜኑ ክፍል አንድ የሚያደርግ መገለጫ ነውና በዓለም አቀፍ ደረጃ ታዋቂ እንዲሆን፣ የማይዳሰስ ሀብት ሆኖ እንዲመዘገብ በጋራ ምንድን ነው እየተሰራ ያለው?
እንግዲህ እንዳየሽው ይሄ ባህል በተለይ የአማራ ክልልን ከትግራይ ክልል የሚያስተሳስር ገመድ ነው፣ አንድ የሚያደርግ ነው። ስለዚህ ሁለቱ ክልሎች የዓለም በሀገር ደረጃ ብቻ ሳይሆን በዓለም ቅርስነት እንዲመዘገብ የዓለም ሀብት እንዲሆን ከኢትዮጵያ የቅርስ ጥበቃ ባለስልጣን ጋር ፕሮግራም አውጥተው መርሃ ግብር አውጥተው እየሰሩ ነው። አሁንም መረጃ እየተሰበሰበ ነው። የመጨረሻ መረጃ ላይ ደርሰናል። ከዚህ በዓል በኋላ አንድ 3 ወር ወስደን ለዩኔስኮ የምናስገባበት የመጀመሪያ ድራፍት የምናስገባበት መርሃ ግብር ወጥቶ እየተሰራ ነው።
መልካም ዶክተር ሂሩት እዚህ መጥተው ለሰጡን ሀሳብ አመሰግናለሁ። ሰለሞን፣ ተመልካቾቻችን እንግዲህ በዚህ በዓል ላይ ከሀገር ውስጥና ከውጭ ሀገራት የአካባቢው ተወላጆች እንዲሁም ደግሞ የቱሪዝም መስህብ እንደመሆኑ በርካታ ቱሪስቶች በቦታው ታድመዋል። ይህ በዓል ለየት የሚያደርገው እንግዲህ በተለይም ደግሞ ያሬዳዊ ዜማዎች፣ ሃይማኖታዊ ስርዓቶች ከገና ውጪ በአሸንዳ በዓል ነው እዚህ ቦታ ላይ የሚታዩትና እጅግ በጣም ለየት ያለና ውብ የሆነ በዓል ነው። ማየት ማመን ነው የተባለለት የላሊበላ ክብረ በዓል ከነዚህ አይነት የማይዳሰሱ ሀብቶች ጋር ደግሞ የተሻለ አካባቢውን ማስተዋወቅና በቱሪዝሙ ተጠቃሚ እንዲሆን ማድረግ እንደሚቻል ይታመናል። ለአሁን ያለኝ መረጃ ይህ ነው። አመሰግናለሁ።
ራሄል እና እንግዳሽን እኛም እናመሰግናለን።